ቱርካን ከካርታል ጋር ትዳር ልትመሰረት እንደሆነ ሶመር በፍጹም አያውቅም። በአንድ በኩል ካርታል ደግሞ እንንገረው እያለ ሁል ጊዜ ይጠይቃታል። እሷ በዚህ ነገር ፈቃደኛ አይደለችም። ሊጋቡ ከሞከሩ ሶመር ሊያስቆም እንደሚችል ታውቃለች። ስለዚህ ከተጋቡ በኋላ ከካርታል ጋር ይህን ነገር ለመናገር ወስናለች። ዛሬ ደግሞ ስለ ዶኖሽ በጣም የሚያሳዝን ልብ የሚሰብር ዜና ተሰምተዋል። ይህም ዶኖሽ ልክ እንደ እናቷ ሁሉ ለሞት የሚያጋልጥ አደገኛ ህመም ይዟታል። አሁን ሶመር ዶኖሽ እዚህ ትምጣና እንድትታከም እናርግ የሚል ሀሳብ አምጥቷል። ከዛ በኋላ ቱርካንን እንሂድ ሲላት ቱርካን ካርታል ስላለ እምቢ አለችው። አሁን አባቷ ደወለላት። የዶኖሽ ነገር አሳስቦኛል፣ አሁን ከሶመር ጋር ልትሄዱ ነው አላት። የምን ሶመር? ብቻዬን ነው የሚሄደው አለችው። እንዲህ ስትል ካርታል እየከፋው ነበረ። ከካርታል ጋር ነው የሚሄደው ማለት ነበረባት ለሱ። ከዛ አባቷን ለማሳመን ሞከረች። አንቺ ምን ነካሽ? እንዴት ነው ብቻሽን የምትሄጂው እያላን ነው። ነገር ግን ቱርካን አባዬ ችግር ለማታስብ አታስብ፣ ይኸውልህ እንደዚህ ብለህ ስትናገር እንደዚህ ስታስብ የበለጠ ያማል፣ እባክህ አትጨናነቅ እያለችው ነበረ። ምንም ማድረግ አልቻለም። እንባ እየተናነቀው ስልኩን ዘጋው። በውጭ በኩል ይመለከታል። ከዛም በኋላ ካርታላን ወደ ቱርካን እየቀረበ ቱርካን ቱርካን ነይ ተነሽ፣ ይኸውልሽ ከቤተሰብ ምንም የሚበልጥ ነገር የለም፣ እረዳሻለሁ። ነይ እንሂድ፣ በቃ አብረን እንሂድ። ቪጋን ዛሬ ያለኝን ስብሰባ በሙሉ እንዲቋረጥ አድርጊ፣ እንደገና ደግሞ ምርጥ የሚባሉትን ዶክተሮች አገናኝን እያላን ነበረ። ቱርካን ደግሞ ዛሬ እኮ ስብሰባ አለ እያለችው ካርታልን እስከ እሷ ጋር ሲሄድ እንዳይቀር፣ እሱ ደግሞ ችግር የለም ለአንቺ ሲሆን እያላን ነበረ። ከዛ አብረው ተያይዘው እየወጡ ናቸው። ሳድቅ በሌላ በኩል የዶኑሽን የህፃንነት ፎቶች እየተመለከተ ነበር። የነ ዳሪያንም ጨምሮ የነ ቱርካንንም። ነስሪ ናፈቀችው፣ ሴት ልጆቹ ናፈቁት። እነ ሳድቅ ቤት ውስጥ ደስታ ከራቀ በጣም ብዙ ዓመታቶች ተቆጠሩ። አሁን ሳድቅ አንገቱን ደፍቶ ፎቶን እየተመለከተ ድንገት ፋቴና ኔዜት እየተጨቃጨቁ እየመጡ ነበር። ድንገት አዩት። ሲያዩት ደነገጡ። ወደ እሱ እየቀረቡ ነበረ። ከዛ እሱ ቀና ብሎ አያቸው፣ እያለቀሰ ነበረ። በሌላ በኩል የፋቴ ሚስት ልብስ እየተኮሰች ነው፣ እየተነጫነጨች ነበረ። አሁን የዚህ ቤት ባሪያ ነኝ፣ እዚህ የቤታቸው ሰራተኛ ነኝ። የሆነ ልብስ ተኩሳለሁ፣ እቃ አጥባለሁ፣ ልብስ አጥባለሁ። ምን ማለት ነው? እስከ መቼ ድረስ ነው እንደዚህ መብት ተጥሶ? እንደዚህም አይቀጥልም በጭራሽ እያለች ነበረ። በድንገት ፋቴ መጣ። ከዛ የተኮሰችለት ልብስ ሊያረግ ያረገውን ደግሞ እያወለቀ ነበረ። ምን ተፈጠረ? ምን አውርታችሁ ነው? የቤተሰብ ችግር መጣ አይደለ? ምን ነው የቤተሰብ ችግሩ ተፈታ አልተፈታም? ለነገሩ እኔ የቤተሰብ አባል አይደለሁም። በላውን ትነግረኛለህ? ነግረኝ አለችው። ዝም ብሎ እያያን ነበር። ኧረ አትንገረኝ ቶ እኔ የቤተሰብ አባል አይደለሁ እንዴ? እኔ የውጭ ሰው አይደለሁ እንዴ? እኔ ባዳ አይደለሁ? ለምን ትነግረኛለህ? ሲጀምር ትሎ ነበረ። እባክሽ እባክሽ አታስጨንቂኝ፣ እባክሽ እኔ ለራሴ ጨንቆኛል ይላታል። እኮ ምር ያስጨነቀ አለችው። በቃ እንደዚህ አትጠይቅኝ፣ እንደዚህ አፋፌን አትበይኝ። ምን ሆነሽ ነው ቆይ አንቺ ሲላል ነበረ። እኔ እኮ ለአንተ ብዬ እኮ ነው እንዴ? ምን ሆናል? እኔ እኮ ሚስትህ እኮ ነኝ፣ ለጋራ ብዬ እኮ ነው ችግርን አለችው። ይገባኛል፣ ነገር ግን ይሄ የወንድሜ ሚስጥር ነው፣ የወንድሜ ጉዳይ ነው። ለአንቺ ከነገርኩሽ ትክክል አይሆንም፣ ብነግርሽ ደስ ይለኝ ነበረ ይላታል። ተናደደችበት። ትተው እየወጣች ነበረ። ፋቴ ወዲያው ነበር ወደ ሴርዳር የደወለው። በሌላ በኩል ሴርዳር ስራው ላይ አተኩሯል። እዛው እንግሊዝ ውስጥ ነው ያለው። ፋቴ ሲደውል ስልኩን አነሳ። Hello ሴርዳር እንዴት ነህ ሲለው ነበረ። ሴርዳርም ቢሆን በተመሳሳይ መንገድ ፋቴን ሰላምታ ይጠይቃል። ሴርዳር ይኸውልህ አሁን ስልኬ እኔ ብዙ ገንዘብ የለውምና ሊዘጋብኝ ይችላል ካርድ እና ቶሎ ብዬ ባጭሩ የተፈጠረውን ነገር ልንገርህ ሲል ነበር። ምነው ችግር አለ እንዴ ይለዋል። ሴርዳር ይኸውልህ እንድታውቀው ነው ዶኖሽ ደህና አይደለችም ይለዋል። ዶኖሽ ምን ሆነች እያሉ ነበር ሴርዳር ደንግጦ። ዶኖሽ ታማለች፣ ልክ እንደ እናቷ ሁሉ አሳዛኝ ነገር ውስጥ ነው ያለ ነው አለው። ሴርዳር አለቀሰ። በሌላ በኩል ዶኖሽን ብትሆን እያንዳንዱን ሴርዳር ሲልክላት የነበሩትን ደብዳቤዎች እየከፈተች ታነባለች። ዶኖሽ ይሄ እንግዲህ ለመጨረሻ ጊዜ የምልክልሽ ደብዳቤ ነው። እስካሁን ድረስ እኔ መልእክት ልክልሻለሁ፣ አንቺ አትመልሽም፣ ደከመኝ። ምናልባት መልእክቶቼ ለአንቺም ላይደርስሽ ይችል ይሆናል፣ ግራ ገባኝ እያላን ነበረ። ዶኖሽ ይህን የመጨረሻ ደብዳቤ ስታነበው ስታለቅስ ነበረ። አሁንም ቢሆን እንደሚወዳትና ሊረሳት እንደማይችል ሁሉ ጽፎላታል። ይህ እንዴት ለእኔ ይገባኛል ብላ እያለቀሰች ነው። በሌላ በኩል ቱርካንና ካርታልም ቢሆኑ ወደ ቤቷ እየመጡ ነበረ። አብረው እየሄዱ ስልክ እየተደወለ ነበር ለካርታል። ይህም ጎበዝ የሚባል ዶክተር አለ እንግሊዝ ውስጥ። ከዛም በኋላ አሁን ስልኩን ሰጡት። ካርታል ሊደውል ነው። ከዛም በኋላ ቱርካን ይሄ ነገር ዶኑሽ እሺ ብላን የምትመጣ ይመስላል ወይ ብላ እየጠየቀችው እንሞክራለን እያላ ደወለ። ዶክተሩ ደግሞ የሚገርመው ነገር የሴርዳር ያገባት ሚስት የአይሊን አባት ነው። የአይሊን አባት የታወቀ ዶክተር ነው። አሁንም ቢሆን በጣም busy ሆኖ ላቦራቶሪ ውስጥ ነበረ። ካርታል ደውሎ እናገኘ አንድ ታካሚ ያለች ሲለው አልችልም ቱርክ መምጣት እያለው ነበር። ገና ከሆኑ እዚው ተስፋ እያስቆረጣቸው ነበረ። ከዛ ካርታል ምናልባት እሷንስ ወደ እንግሊዝ ብናመጣት ይለዋል። እንደዛም ሆኖ እሱን የሚያገኙበት መንገድ ጠባብ እንደሆነ ይነግረዋል ካርታል። ከዛ ምን ይሻላል ምን ይሻላል የዶኑሽ ነገር እያለን ነበር። መኪናውን አቁመው ማውራት ጀመሩ። በሌላ በኩል ሩቻልን ብትሆን አሁን ልክ ከባድ አደራ እንዳለባት አርጋ ነው የምታስበው። ከነስሪም ጋር ይህን ያህል ብትጣላም ነገር ግን አሁን እጇ ላይ ከባድ ኃላፊነት እንዳለ አርጋ ታስባለች። ወይዘሮ ነስሪን አታስቢ አታስቢ፣ ሶስቱም ሴት ልጆችሽን ሰበሰባቸዋለሁ፣ ሁሉን ነገር በእኔ ላይ ጣየው፣ ችግር የለም አሁንም ቢሆንማ በእኔ አትናደጅብኝም ስትል ነበረ። ድንገት ሶመር እየመጣ ነው። ሶመር ሶመር አልሄድክም እንዲ አለችው። አልሄድኩም እማዬ፣ ያው ቱርካን ራሴ ወስናለሁ አለችኝ ሲላን ነበረ። አሁንም ደረቀች አይደለ እሷ ልጅ እኮ እሷ ማሳመን እኮ በጣም ከባድ ሆኗል አለችው። እማዬ እስኪ የሆነ ነገር ልጠይቅሽ እስኪ እኔ ምለው ቱርካን ህይወት ውስጥ አዲስ ሰው አለ እንዴ? ሌላ አዲስ ሰው አለ በቱርካን ህይወት ውስጥ ብሎ ጠየቃት። አዲስ ሰው ደግሞ የኬት ነው የመጣው አልገባኝም ትሏለች። ምልሽ እንዴት ነው እሷን እስካሁን ድረስ ብቻዋን ነበረች። 5 ዓመታቶች ለሴት ልጅ ብቻዋን መሆን ሊከብድ ይችላል እያላን ነበረ። እኔ አይመስለኝ።
ቢኖር ኖሮ እስካሁን ድረስ አናውቅም ነበር እንዴ? እንሰማ ነበረ። የሆነ ሰው መጥቶ ይነግረኝ ነበረ። የሆነ መረጃ ምናምን ይወጣ ነበረ። ከየት መጣ ደግሞ ያሳብ አለችው። ከዛ ተቀመጠ። ምን ባክሽ እንደው ይሄ ካርታል የሚባለው ሰው ሁሉ ነገሩ አልተመቸኝም ባክሽ። ካርታል ቅድም በቃ ቱርካንን በጣም ሲንከባከባት ነገር እንደዛ በቃ አየውኝ። ይሄ ደግሞ ለእኔ የተወሰነ ምልክት እየሰጠኝ ነበረ። ትንሽ አስደብሮኛል አላት። እንዴት ሆኖ ካርታል ጓደኛ ነው፣ እንዴት ሆኖ እንደዚህ ሊያደርግ ይችላል ብላ ጠየቀችው። እማዬን እኔን አላቅም፣ ነገር ግን በቃ ቅድም የሆነ ነገር ነገርኳትና ስለ እህቷ ስለ ዶኑሽ ከነገርኳት በኋላ አለቀሰች። ከዛ እሱ መጥቶ አንተን እንደዚህ ያረከው ብሎ ምንድን ነው የነገርካት ብሎ ሊጣላ ሊያንቀኝ። ከዛ ቱርካና ስለ ዶኖሽ ነው ብላ ነገረችው። ከዛ እሱ ትንሽ ተረጋጋ። ከዛ እሷን ሲያረጋጋት የሆነ በቃ አቀራረቡ አልተመቸኝም አለ አይደለ የሆነ በቃ በደንብ እንደሚቀራረቡ አድርጎ ምናምን ነበረ ሲያቅፋት የነበረው፣ ብቻ አቅፋ ሲያባበላን ነበረ። የኔ ውድ ምናምን ነገር እያለ እያባበላት ምንድን ነው እንዴት አልገባኝም እያላን ነበረ። ደነገጠች። የምርህን ነው እያለች ትመለከተዋለች። ምናልባት እማዬ አይላን እስካሁን ድረስ የምታገኛት ከሆነ ምናልባት እሷን ብጠይቂያትስ ሲላን ነበር። እጠይቃታለሁ፣ ምንም አታስብ፣ ትመጣለች እኮ እኔ ቤት እጠይቃታለሁ፣ ምንም አታስብ እያለችው ነበረ። አላቅም አላቅም፣ ካርታል ምናልባት ለራሱ የሆነ ነገር እያመቻቸ ሊሆን ይችላል አላቅም፣ እስቲ ለማንኛውም ብሎ ከተቀመጠበት ተነሳ። ሩቻል ወዲያው ነበረ ወደ አይላ የደወለችው። አይላ እንዴት ነሽ የኔ ውድ፣ እስኪ ነገ ጠዋት ለምን አትመጪም አብረን እያወራን ቡና እንጠጣለን አለቻት። አይላም እሺ እያለቻት ነበረ። እና ቱርካን ወደ ዶኖሽ ጋር ሄዳለች መሰለኛ ስትላን ነበር። አዎ ሄደች እኮ ደውላልኝ ነበረ አለቻት። ታዲያ ብቻዋን ናት ወይስ ከሶመር ጋር ነው አልገባኝም ስትላት ሩቻል ሆን ብላ አላውቅም እሱን እንኳን ብላ አይላ ዝግት ያለ መልስ መለሰችላት። ሩቻል እንዲሁም እንድትጠረጠር እያረጋን ነበረ። ስልኩ ተቋረጠ። ቱርካን እንዲሁም ካርታል ኤሽኪያር ደረሱ፣ ዶኖሽ የምትኖርበት ከተማ። ቱርካን ገና ከሆኑ ስትረበሽ ካርታል እያባበላት በሩ ተንኳኳ። ዶኖሽ መታ በሩን ከፈተች። አየቻቸው፣ ደነገጠች። ወይዘሮ ሩቻል ለዚህም ለዚህም አትታመንም ማለት ነው አለቻቸው ተናዳ። አልፈልጋችሁም ሁለታችሁም ሂዱ ብላ በሩን እንደከፈተች ወደ ውስጥ ገባች። ከዛ በኋላ ቱርካን ልታለቅስ ደረሰች። ካርታል ደግሞ አትረበሽ አትረበሽ ቱርካን፣ እስኪ ወደ ውስጥ ገብተን የሆነ ነገር እንበላት ይላታል። በግድ አሳመናት። ከዛም በኋላ ወደ ውስጥ ገቡ። ከዛ ቱርካን መለመን ጀመረች። ዶኖሽ ዶኖሽ እባክሽ እኔም ስለዚህ ጉዳይ ያውቅነውም ተጨንቀናል። አባዬ እስካሁን ድረስ አያውቅም። ሩቻል እኮ ለእኔ እኮ የነገረችኝ እኮ እኔ ግዴታ ማወቅ ስላለብኝ ነው። እባክሽ እንደዚህ አትሁኚ፣ ወደ ከተማ እንሂድና ወደ አይቫይክ እዚያ ትታከሚያለሽ አለቻት። ከዛ ዶኖሽ አልፈልግሽም ብዬሽ እኮ ነበር እኮ ስለምን እህትነት ነው የምታወሪው? ስታስብ በዚህ ንግግርሽን ልታሳምኚኝ የሚሆን ይመስልሻል? ይሳካ ይመስልሻል? እያለቻት ነበር። የእኛ ነገር አብቅቶለታል። እኔ ከዚህ በኋላ ለእናንተ እህት አይደለሁም፣ 5 ዓመት ሙሉ አልፏል እያለቻት ነበረ። ቱርካን ኧረ እባክሽ እንደዚህ አትበይ ዶኖሽ፣ አሁንም ቢሆን እህታሞች ነን፣ አብረን ያደግነው፣ አብረን አልቅሰናል፣ አብረን ስቀናል፣ አብረን ተጫውተናል። እባክሽ እንደዚህ አትጨክኚ ብላ እያለቀሰች ለመነቻት። ታስፈልጊናለሽ ብላ እየለመነቻት ነበረ። ከዛ ዶኖሽ አታስፈልጉኝም፣ እኔም አላስፈልጋችሁም፣ ተውኝ በቃ እያለቻቸው። ከዛ አሁንም ቢሆን ቱርካን እያለቀሰች ትለምናታለች። ነገር ግን ዶኖሽ በቀላሉ ነበር ጥያቄውን ውድቅ ያደረገችባት። አልፈልግም አለቻት። ቱርካን አልቅሳ አልቅሳ ወጣች። በረገን ቁጭ ብላ እያለቀሰች ካርታል እሷን በማባበል ተጠመደ። ተስፋ ቆርጫለሁ፣ ምንድን ነው የማደርገው ትላለች ዶኖሽ። እሷን ብትሆን እያለቀሰች በመስኮት ስታያት ነበረ። ሴርዳር አመረረ። ሴርዳር ሻንጣውን እያዘጋጀ ነው ያለው። አይሊን መታ ወዴት ልትሄድ ነው እያለችው ወደ ቱርክ ልሄድ ነው ይላታል። ምን ልታረግ ስትለው መብቴ እኮ ነው እንዲህ ዝም ብዬ ላንቺ መናገር አለብኝ እንዴ ይላታል። ገና ካሁኑ መነታረክ ጀመሩ። እሷ ደግሞ እኮ ታዲያ አብረን እንሂዳ ወይ ደግሞ አለችው። አልፈልግም እያላን ነበረ። ጣቱ ላይ ያለውን ቀለበት አወለቀ። አውልቆ በቀጥታ ሻንጣውን እየጎተተ እየወጣ ነበረ። ዝም ብላ ታየዋለች። ከዛ በኋላ ዶኖሽ ወደ ሩቻል ደወለች። ወይዘሮ ሩቻል እኔ እኮ አመኝሽ እኮ ነበር የተፈጠረውን ነገር በሙሉ እንድታውቂ ያረኩሽ፣ እንዴት ለሁሉም ሰው ትናገሪያለሽ ስትላን ነበረ። እንዴት ዶኖሽ እኔ ለሁሉም እኮ አልተናገርኩም እኮ እህትሽ ግን ማወቅ ነበረባት። ምንድን ምን እያልሽ ነው ያለሽው ስትላት ዶኖሽ ተናዳባት ስልኩን ዘጋቸው። ይኸውልህ ሰው መሪውን ነገር ተፈጥሯል። ያቺ ቱርካን ሄዳ ነገሩን በጠበጠችው። ይኸውልህ አሁን ምንድነው የምናረገው? ምንድነው የምናረገው ስትለው ነበረ። እማዬ እኔ እሄዳለሁ፣ እኔ ያሳምናታለሁ፣ አይዞሽ፣ እሷ ሲጀመር እኔን እንደ ወንድሟ ነው የምታየኝ፣ ምንም አታስቢ እያላት ወጣ። ቱርካን እየተመለሰች ከካርታል ጋር አባቷ ደወለላት። እህ ቱርካን ምን አረግሽ? ምን አረግሽ? አሳመንሻት እየመጣችሁ ነው አላት። ኧረ አባዬ ላሳምናት አልቻልኩም ስትለው አበደ። እንዴት ነው ላሳምናት አልቻልኩም የምትይኝ እያላት ነበረ። ምን ላርግ ለመንኳት አልቅሼ፣ እሷ ግን እሺ አትለኝም ድርቅ አለችብኝ አለችው። ከዛ በኋላ ሳድቅ የነበረው አሁን ከኦዛር ጋር ነበር። ስልኩን ዘጋና ካልሄድኩኝ እያለ ነበረ። ኦዛር በግድ ሊያሳምነው ሞከረ። ነገር ግን ሳድቅ እሺ አላለውም። በሌላ በኩል ፋቴ ስራ ቦታ ነው ያለው። ከዛ በኋላ የዳሪያ ቢሮ እሱ ከሚሰራበት ቦታ አጠገብ ነበረ። አገኛት። ዳሪያ ዳሪያ ሲላ ነበረ። አንተ ዞር በል ምን የት ታውቀኛለህ ስትለው ነበረ። ዳሪያ አጎትሽ እኮ ነኝ ምሮ እንደማታውቂኝ የምትሆኝ ይላታል። አንተ ለምሮ ማትሆኝ ቆይ ምሮ የምትፈታተነኝ አለችው። እንዴ እኔ እኮ አጎትሽ እኮ ነኝ፣ ይሄን እንደው አሁን መለየት ከብዶሽ ነው? ለማንኛውም እሺ እኛ ቤተሰቦችሽ ነን አላት። እኔ ቤተሰብ የለኝም፣ የእኔ ቤተሰብ ባሌና ልጄ ነው፣ ምሮ የምትለኝ አለችው። እሺ ስለ ዶኖሽ መነግርሽ ነገር አለ፣ ማወቅ ያለብሽ ነገር አለ፣ ማውራት ያለብን ነገር አለ አላት። መስማት አልፈልግም አለችው። አልፈልግም አንተም ዞር ብልልኝ ብለው ሄደች። ተናደደ። እየተናደደ ስራውን እየቀጠለ ነበረ። ዳሪያ ዝጋውን ተረብሻለች። ስለዚህ ወዲያው ነበረ ወደ ባሏ ወደ ሙስጠፋ የደወለችው። ከዛ እሱ ባህር ዳርቻ ቆሞ አየር እየተቀበለ ነበረ። Hello ሙስጠፋ፣ ሙስጠፋ ይህን ነገር አስተካከልክ አለችው። አልተስተካከለም ገና ነው ብዙ ይቀረዋል አላት። አሃ ይህ እንደሚፈጠር አውቄ ነበረ አውቄ ነበር ትሏለች። ዳሪያ ይኸውልሽ ለመጨቃጨቅ ከሆነ የደወልሽው አቁሚ እያላት ስልኩን ዘጋው። ስልኩን ከዘጋው በኋላ ስለ ትዳሩ እየተጠራጠረ ቀጥታ ጣት ውስጥ ያለውን ቀለበት እያሽከረከረ ያስባል። ሶመር ከሰዓታቶች በኋላ እሱም ኤሽኪያር ደረሰ። የዶኑሽ አያት አገኘችው። ከዛም በኋላ ረጋ ብለህ አናግራት እያለችው ነበር። ይኸውልህ እች ልጅ ተናዳለች ተናዳለች፣ እሺ ላትል ትችላለች፣ ግን ረጋ ብለህ አናግራት፣ የሆነ ነገር የሚበላ ነገር ላምጣልህ፣ አንተ እዚህ አረፍ በል አለችው። ችግር የለም እኔ ገብቻ አናግራታለሁ እያለ ነበር። በርጋ ቆሞ እያወራት ወደ ውስጥ ሊገባ ነው። ወደ ውስጥ እየገባ ዶኑሽ ቁጭ ብላ ነበረ። ሶመርን ስታየው እንዴ ሶመር ወንድሜ እያለችው እያቀፈችው ነበረ። ሁለቱም ተቃቀፉ። እንዴት መጣ? መቼ መጣ? ሌላ ሀገር እየኖርክ እንደነበር ሰምቻለሁ። አክስቴ ሩቻል ነግራኝ ነበረ እያለችው ነበረ። አዎ ያው ስልኬ ስላልነበረኝ ለአንቺ መደወል አልቻልኩም ነበረ። እኔ ተቀምጠን እናውራ ይላታል። ቡና ወይ ሻይ ላምጣልህ አለችው። ችግር የለም አያስፈልግም ብሏት ቁጭ ብሎ ያናግራት ጀመረ። ስለ ህመሟ እነሱ ጋር መታ መታከም እንዳለባት እምቢ አለችው። እንዴ ዶኑሽ እኔን ነገር ብትኝ አልቀበልሽም ታውቂያለሽ። ከሁሉም ነገር ቅድሚያ የምሰጠው ያንቺን ድርቅና ሳይሆን ያንቺን ጤና ነው። ምንም ብትኝ ነው አልሰማሽም። ስለዚህ መታከም አለብሽ፣ አትከራከር እያላን ነበረ። እኔ ግን ወደ አይቫይክ አልመለስም። ብዙ ነገር ትዝ ይለኛል፣ መጥፎ መጥፎ ነገር፣ ብዙ ነገሮችን እዛ ቀብሬ ያለው አለችው። እንደዛስ ቢሆን እና ለጤናሽ ብለሽ ዋጋ ልከፊ ነው አላት። ከዛ እሷ እዚህ እታከማለሁ አለችው። ትታከሚያለሽ እኮ እኔ እኮ አትታከሚም አላልኩም። ነገር ግን ይኸውልሽ ከቤተሰቦችሽ ጋር ሆነሽ ከአክስትሽ ጋር ከአባትሽ ጋር ሆነሽ የድሮ ሳቅሽ ተመልሶ ይሄ ሕክምና በነገራችን ላይ ከሁሉም ከሕክምናው ከመድኃኒቶቹ የበለጠ የአንቺ ሳቅና ደስታ መመለሱ ይጠቅምሻል እና ወደ ድሮ ነገር ስትመለሽ የበለጠ እያከመሽ ይመጣል ማለት ነው። ደግሞ ትልቅ ልጅ ነሽ፣ እንደ ትንሽ ልጅ ነገሮችን እያየሽ መናደድ የለብሽም እያላት ሊያሳምናት ብዙ ወተወታት። ቢያንስ ከቱርካን የበለጠ አርጋ ነበር የምትሰማው። እሱ የሚያወራው ነገር ስሜት እንደሚሰጥ አርጋ ትረዳዋለች። ከዛ በግድ በመጨረሻም አሳመናት። ከዛ ያቀፋን ነበረ አብረን እንመለሳለን ብሎ ከዛ በኋላ ቀጥታ ከቤት ሊወጡ ናቸው። በርጋ ሆና የዶኑሽ አያት እየመረቀቻት የሆነ የአንገት ሐብል እያረገችላት ነበረ። ይህም ወዲያው ነበር ሳድቅና ኦዛር የደረሱት። ሳድቅ አጥሩ ስር ሆኖ ይመለከታል። አጥር ስር ሆኖ እየወጡ እያያቸው፣ ሶመርም ቢሆን ቀጥታ ሻንጣውን ይዞላት አብሮ እየመጡ ሶመር ሳድቅን ሲያየው ችግር የለም እያሉ ነበር ባይኑ ምልክት። ዶኑሽ አመሰግናለሁ እያለች ድጋሚ ሶመርን እያቀፈችው ነበረ። ከዛም በኋላ አብረው ሊመጡ ናቸው። ወዲያው ሳድቅና ኦዛር መኪና ውስጥ ገብተው ቶሎ ያመልጣሉ። ከሰዓታቶች በኋላ ዶኑሽ ቤት ደረሰች። ኔዜ ስታያት እንባ እየተናነቃት ነው። በደስታ አቀፈቻት። ሶመር ይዟት እየመጣ ነው። ፋቴ ሊያቅፋን ነበር፣ ዝም ብላ አየችው። ከፋቴ አጠገብ የሆነች ሴት አለች። እሷን ስታያት ማን እንደሆነች አላወቀቻትም፣ ደነገጠች። እሷን ብትሆን ደሞች ማናት ስትል ነበረ። ከዛ ፋቴ እሷ ባለቤቴ ናት ብሎ አስተዋወቃት። ዶኑሽ ተናዳ አየችው። አባቴ የለም እንዴ ብላ ጠየቀች። አባትሽ ይመጣል፣ ነይ ገብተሽ ጠብቂ፣ አረፍ በይ እያለች ኔዜት ወደ ውስጥ ይዛት ገባች። ሶመር ተሳካለት። ዶኑሽን አሳምኖ ይዞ መጣ። አሁን ቱርካን ከሴት ልጇና ከካርታል ጋር ናት። ካርታል የቱርካን ቤት ውስጥ ነው ያለው፣ ምግብ እየሰሩ ናቸው። ሶመር ሲደውልላት ስልኩን ትዘጋበታለች። ከዛም በኋላ አሁንም ቢሆን ሶመር ይፈልጋታል፣ መልሶ ይደውላል፣ ትዘጋበታለች። ከዛ ካርታል ማንም ይደውል ይላታል፣ አስፈላጊ አይደለም ትለዋለች። ሶመር ግን አላስቻለውም። ወደ ቤቷ ቀጥ ብሎ እየመጣላን ነበረ። ከዛም በኋላ እሷ ድንገት ልጇ ዞር ስትልላት የሆነ ነገር ልትነግረው እየሞከረች ነው። ምንድነው የሚያስጨንቀሽ? ቆይ አንቺ እንንገረው በቃ ሶመር ማወቅ አለበት፣ ለምን ትጨነቂያለሽ እያላን ነው። አንነግረውም አሁን ትለዋለች። በድንገት በር ተንኳኳ። ሶመር መጣ። ምንድነው ብቻሽን ነሽ ወይስ ከማን ጋር ነሽ አላት። ብቻዬን ብሆን ባሉ ምን አገባ አለችው። ቱርካን ለምን እንደዚህ እየሆንሽ እንዳለ አልገባኝም። ነገር ግን ዶኑሽ መታለች። ለዶኑሽ ብዬ ነው የመጣሁት፣ ሌላ ነገር አይደለም። እኔ ሌላ ነገር ጊዜም የለኝ አላት። እርግጠኛ ነሽ ዶኑሽን አመጣት አለችው። በጣም ደስ አላት። አዎ መታለች፣ እንደምንም ብዬ አሳመንኳት። በመጨረሻም እዚህ ትታከማለች እያላን ነበረ። ከዛ ካርታል እንዳለ እየጠረጠረ ግን በጭራሽ ምንም አይነት ማስረጃ አላገኘም። መኪና ውስጥ ገባ። ሊሄድ አለና ዝም ብሎ መኪና ውስጥ ተቀመጠ። እሷ ወደ ውስጥ ገባች። ካርታል እየተረበሸ ነበረ። ሶመር ነው የመጣው አላት። አዎ አለችው። ምን ሊሆን መጣ እያላን ነበረ። ስለ ዶኑሽ ሊነግረኝ ዶኑሽን ይዟት መጥቷል፣ ለዛ ነው እያለችው ልታረጋጋ ሞከረች። ዝም ብላ ሴት ልጇ ጥጓን ይዛ እያየቻት ነበረ። ሶመር አሰባሰበና ብዙም መታገስ ከበደው እየሄደ ነበረ። ካርታል ግን እዛው ከቱርካን ጋር ያመሻል። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ክቡራን ተመልካቾች የወፍ ጎጆ ድራማ ከተጀመረ ብዙ ክፍሎች ተቆጠሩ። ውድ ተመልካቾች የወፍ ጎጆ ድራማ አሁንም ቢሆን ይቀጥላል። ሁልጊዜም ቢሆን ዘውትር እየመጣችሁ የምትከታተሉ በላይካችሁ በኮሜንታችሁ የምታግዙኝ የዘውትር ተመልካቾች በጣም በጣም አድርጌ ለማመስገን እወዳለሁ። ውድ ተመልካቾች በቀጣይ በአዳዲስ ክፍሎች ድጋሚ የምንገናኝ ይሆናል። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።